ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛኪላሁ ኸይረን። በዝምድና መካከል ጋብቻ አይፈቀድም የሚል ነገር እንትን አንፈልግም የሚል የሀገራችን ሰው የአብዛኛው ቤተሰብ እንደዚህ ነው የሚለው። ምክንያቱም በጋብቻ መካከል ፍቅር እንዳለ ሁሉ ጠብ አለ በሚል ጠቡ ሲፈጠር በጣም ተከባብረን የምንኖር ቤተሰቦች ልንጣላ ነው ወይ እናንተን ብለን በሁለት ልጆች የተነሳ ትልቅ ቤተሰብ እናጣላለን በሚል በጣም ነው የሚፈራው ማህበረሰባችን። እንግዲህ በአንዳንድ በኩል ስታይ እየተፈጠሩ ያሉ አለመግባባቶች የሚፈጥሩትን ውጣ ውረድ ስናይ በጣም እንደው ሐቅ አላቸው እንዴ እስከ ማለት ድረስ የምንደርስበት አጋጣሚ አለ። ቢሆንም ይሄ ሁሉ ቢሆንም ግን ኢስላም ከዚህ የበለጠ ህግ ስለሆነ ያውቃልና ጠብ ከማንም ጋር ክልክል ነው፣ ጥሩ አይደለም። አስፈላጊ ሆኖ ሲመጣ ምንም ማድረግ አይቻልም። ስለዚህ አንዳንዶቹ መካከል አይሳካምና ችግር ይፈጠራል በሚል አላህ የፈቀደውን ነገር ክልክል ማድረግ አይቻልም። በዝምድና መካከል መጋባት እንዲያውም ጥሩ ጥቅም እንዳለው ነው የማውቀው። ቢወዳት ያከብራታል፣ ቢጠላት እንኳን ያዝንላታል። እህቱ ነች፣ ያክስቱ ልጅ ናት፣ ያጎቱ ልጅ ናት፣ የት ይጥላታል? ስለዚህ መጋባቱ ዘመድ መጋባቱ ተገቢ ስለሆነ በጣም በጣም የተከበረ ዓላማ ነው የያዛችሁት። እናታችሁም አዎ እንዲህ ነው ክጄሻለሁ፣ ጡቴ ይረግምሻል፣ ጡቴን ይዤ ነው የምረግምሽ ማለት ነው ማስፈራሪያ የሚጠቀሙት። ይሄ የጃሂልያ ተግባር ስለሆነ እንደው አባብሎ አሳምኖ መግባቱ ጥሩ ነው ብንልም በእስላም ግን ምንም ሐቅ የላቸውም። ይሄን የማለት ሐቅ የላቸውም። አልሐምዱሊላህ ሸሪዓው ፈቅዶላችኋል። ጋብቻችሁን ልትፈጽሙ ትችላላችሁ። እናታችሁ በነበረች ባሳመናችኋትና እሷም በዚህ በኩል ዘመዷ በዚህ በኩል ደግሞ የልጅ ባሏ ተንከባክቦ ይኸድማት ነበር። እሷ አልተሳካም፣ በአጀሏ ቀድሟል፣ ሙታለች። እናንተ ግን አሁን አጎታችሁ ነው ያለው፣ አጎትሽ ነው ያለው። አጎትሽ አባትሽ ከሆነ በተለይ ወሳኝ አካል ስለሆነ እሱ መዳር ይችላል። አባትሽ ሙቷል፣ የአባትሽ ወንድም ካለ እሱ ነው። ወንድምሽ ካለ ወንድምሽ ነው። ከሌለ ሸሪዓ ፍርድ ቤት ላይ ሄዳችሁ ኒካችሁን ልታደርጉ ትችላላችሁ። ይሄ ነው ያለው። ጀዛኩሙላህ ኸይር። ምንም ችግር የለውም። ልትጋቡ ትችላላችሁ ነው።